ሰላም ሰላም ውድ ቤተሰቦቼ እንዴት አላችሁ? ማሊክ አብዱ ነኝ። ዛሬም ከእናንተ ጋር ያለኝን ቁርኝነት ላጠናክር ከውድ ቤተሰቦቼ ጋር ከእናንተ ጋር ጥሩ ጊዜ ላሳልፍ እነሆ በስፍራዬ ተገኝቻለሁ። መልካም ጊዜ፣ መልካም ቆይታ። የተጨማደደ ፊቴን ከጉድጓዱ ውስጥ ባለው ውሃ ሙልጭ አድርጎ አጠበኝና አንድ ጥላ ስር አረፍ አለን። ሳስበው ግን እንድናርፍ ፈልገው ሳይሆን የመንደሩ ነዋሪ ሁሉ ከየማሳው ተመልሰው ወደ ጎጆው ገብተውለት አካባቢው ጭር እስኪልለት እንጂ ማረፍ አሰኝቶት አይመስለኝም። ጥቂት ሰዓታትን በእረፍት ሰበብ ከዛፉ ጥላ ስር ቁጭ ብለን እንዳሳለፍን ከብቶች ወደ የበረቶቻቸው መግባት ጀመሩ። ቆይታም ፀሐይዋ ጠለቀች። አባቴም ተነሳ አንተ አለኝና እጄን ጨብጦ እየጎተተ ወደ ቤታችን ገባን። ምንም ሳይናገር መኝታዬ ላይ ወርውሮኝ የቤታችንን በር ከውጭ ቆልፎ ጥሎኝ ኮበለለ። አሁን የማገገሚያም ባይሆን ለማሰቢያ የሚሆን የጊዜ ፋታ አግኝቻለሁ። እርግጥ በጣም ተዳክሜያለሁ። ማሳው ላይ በሬዎቹን ጠምዶ ከማረሻ ጋር ሲታገል ከሚውለው አባቴ ጉልበት እኩል ዱላና ስድብ እየጠጣሁ ያንን ሁሉ መንገድ አቋርጬ ከነነፍሴ እቤቴ መድረሴ በራሱ ተአምር ነው። አባቴ ዘግቶብኝ ከሄደው ቤት ውስጥ የመኝታ መደቤ ላይ ሆኜ ብዙ ነገር እያሰብኩ ነው። ወላጅ አባቴ እንዴት እንዲህ ያለ እንዲህ ሊጨክንብኝ ቻለ? ዓላማው እኔን ከጥፋት ማረምና መመለስ ቢሆን ኖሮ ምክሩና የአባትነቱ ቁጣው ብቻ ለእኔ ከበቂ በላይ ነበር። ዓላማው ግን የሚስቱን አረ ይህንን ልጅ ቅጣው ምክር ማስፈጸም ቢሆን እንጂ ቀጥቶታል ብላ ደስ እንዲላት ቆንጠጥ ያደርገኝ ነበር። ሞፈርና ቀንበር ባደደራቸው እጆቹ ጭንና ጭኔ መሀል በቁንጥጫ መዥልጎኝ ሁለቴ በጥፊ ቢያላጋኝ በቂ ነበር። አባቴ ላይ የጥላቻ ቂም ልቋጥርበት ይቅርና በሙሉ ዓይኔ እንኳን ቀና ብዬ ላየው ባልደፈርኩ ነበር። ደግሞስ እንደ ሐምሌ ሰማይ ድንገት የዱላ ጎርፍ የዱላ ዶፍ ከሚያወርድብኝ ምን አለ ለምን እንዲህ እንደማደርግ ቀድሞ ቢጠይቀኝ። ድንገት በዚህ ሁኔታ እናቴ ዙበይዳ ሙሳ ናፈቀችኝና ማንባት ያቆሙት አይኖቼ የእንባ ዘለላዎችን ያወርዱት ጀመር። አንድ ነገር ግን አባቴ አልተገለጸለትም። ከአያቴ መንደር አይደለም ከአድማስ ማዶ እየገረፈ በርበሬና ሚጥሚጣ የወይራ ፍም እሳት አይኖቼ ውስጥ ቢጨምር እቤት ውስጥ የሚካሄድብኝን ግፍ ካላስተካከለው ድንገት ተነስቶ ሊሄድ የሚለውን እግሬን በምንም ተአምር ሊያቆመው አይችልም። እንዲህ እያሰላሰልኩ የእናቴን ናፍቆት ተከትሎ ከፈሰሰው እንባዬ ከመጣው ሳግ ጋር እየታገልኩ ሳለሁ እቤታችን ውስጥ ሰዎች ሲነጋገሩ ሰማሁ። አንደኛው አባቴ ነው። ሌላኛው ደግሞ ጎረቤታችን የሆነው መሐመድ ጎቤ የሚባል የአባቴ ወዳጅ። የሚያወሩት ነገር በግልጽ ይሰማኛል። ያው ስለ እኔ ነው። አንተ ማሊክ ናማ እስኪ ወዲህ ሲል አባቴ ጠራኝና ስብርብር ባሉት እግሮቼ እንደምንም ሄጄ አጠገባቸው ካለች ዱካ ላይ ተቀመጥኩ። የአባቴ ወዳጅም ማስፈራሪያ የሚመስል ምክር ቢጤ እኔ ላይ ወርውሮ አባቴንም አንዳንድ ነገር ብሎት ሰላማዊ የሚመስል ንፋስ ከቤታችን ውስጥ አስነስቶ ስለመሸ ለመሄድ ተነሳ። አባቴም ወዳጁን መሐመድ ጎቤን ሊሸኘው ከቤታችን ተያይዘው ወጡ። ዛሬ ሲመክሩና ሲቆጡኝ፣ ሲያማልዱና ሲያስታርቁኝ ለሁለተኛ ጊዜ መሆኑ ነው። የሚገርመኝ ግን ያኔም ሆነ ዛሬ እየተቆጡ መከሩኝ እንጂ እንደው ግን ማሊክ ምን አጥተህ ነው? ምንስ ጎሎብህ ነው እንዲህ የምትሆነው ብለው አልጠየቁኝም። ዛሬም ነገሩ ሾላ በድፍን አደረገው። እርቅ ሰላም ያወረዱ ከመሰላቸው መሳሳታቸውን በቅርቡ እንደሚረዱት እርግጠኛ ነኝ። ያሉትን ሁሉ ሙያ በልብ ነው ብዬ በተደጋጋሚ እሽታዬን ገለጽኩላቸው።
ሀገር ሰላም ቀየው።